አስቸኳይ መረጃም፣ ከአዲስ አበባ ወደ ጎጃም የሚያስኬደው መንገድ ሙሉ በሙሉ መዘጋቱም ተሰምቷል። በርካታ አማራዎችም በአሁኑ ሰዓትም እየተገደሉ ነው። ከዚህ ጋር ተያይዞም ፋኖ ከባድ ማስጠንቀቂያም ለገዢው መንግስትም ሰጥቷል። ዝርዝር መረጃም አለን። አሸባሪው ህወሓት አፋር በርሃሌን መቆጣጠሩም ተሰምቷል። አብራችሁኝ ስትቆዩ እነዚህንና ሌሎች በርከት ያሉ መረጃዎችንም በዝርዝርና በስፋትም የማስደምጣችሁ ይሆናል። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የፈጣሪ ሰላም በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ከንስር ፕሮዳክሽን የሚተላለፉትን ዕለታዊ መረጃዎችም እነሆ ወደ እናንተ መደመጣቸውን ይጀምራሉ። Subscribe በማድረግ ዩቲዩብ ቻናላችንን ይከታተሉ። አዳዲስ መረጃዎችንም ለወዳጅ ዘመዶም share ያድርጉ እያልኩ በቀጥታ ወደ መረጃዎች የማልፋለሁ። እስከ መረጃዎች ፍጻሜ ድረስም አብራችሁኝ ቆዩም። በኦሮሚያ ክልል በጎሐጽዮን ከተማ የሚኖሩም በቁጥር 30 የሚሆኑ አማራዎችም ኦርቶዶክሳውያን የሰላሌ ሸዋ ኦሮሞችም በአብይ አህመድና በሽመልስ አብዲሳ Plan B የአማራና የኦርቶዶክስ ማጽጃ ማረጃ ድርጅታቸው በሆነው ኦነግ ሸኔ አማካኝነትም መታረዳቸውም ተነግሯል። አማራዎች በኦነግ ከመታረዳቸው በፊትም መንግስት የግል መሳሪያ ያላቸውን በሙሉ ነጠቀም። ቀጠለና በከተማ አስተዳደሩ አማካኝነትም ሰሞኑን በየታራጆቹ ቤት በራፍ ላይ የቀለም ምልክት ማስቀባ። ከዚያም ትናንት ምሽት ግን የታጠቁ የኦነግ ሸኔ ታጣቂዎች ቀደም ሲል መንግስት የተለየ ቀለም በቀባባቸው አማራዎች ቤትን በመዞር ሁሉንም አማራዎችና የኦሮሞ ኦርቶዶክሶችን ለቅመው ይዘው በመውሰድም ዛሬ ሁሉንም እንደገደሏቸው ነው መረጃዎችም የሚያመላክተው። ኦነግ ሸኔ ተብየው ቀን ቀን ፖሊስ ጣቢያ ቁጭ ብሎም የሚውለውን ቡድን አሁን በምሽት መጥቶ ንጹሐን ከማረዱ በፊት በቅድሚያም የኦሮሚያ ፖሊስ ከከተማዋ እንዲወጣ፣ የአስተዳደር ኃላፊዎች እንዲወጡ፣ የጸጥታ ክፍሉ ቦታውን እንዲለቅም ከፌዴራል መልእክት እንደደረሳቸውና የኦሮሚያ የጸጥታ ኃይሎች ከተማዋን ለቀው እንዲወጡ እንደተነገረም ተነግሯል። ብዙዎቹ በሁኔታው ተደናግጠው የነበረ ቢሆንም የዚህን ያህልም የዘር ማጥፋት በመንግስት ፈቃድ ይፈጽማል ብለው አምነው እንዳልነበር ነው በስልክ ያነጋገርናቸው የመረጃ ምንጮቻችንም የነገሩን። አሁን ከጎጃም ወደ አዲስ አበባ የሚሄደው መንገድም ተዘግቷል። አንድም የጸጥታ ኃይል በአካባቢው የለም። ድፍን የከተማው ህዝብ ወጥቶም እያለቀሰ ይገኛል። ገንዘብ አምጡ ተብለን ወደ ጫካ ለኦነግ ለመስጠት የሄዱትም ሳይታረዱ እንዳልቀሩም ነው እየተነገረም ያለው። ምናልባትም የአማራ መንግስት ቢደርስልን ንገሩልን የሚሉ አማራዎች፣ ኦርቶዶክስ ኦሮሞዎች መንገድ ተዘግቶባቸው የቆሙ ሹፌሮችም ሲማጸኑም ታይተዋል። የአብይ አህመድ መንግስት በጸጥታ ያለምንም ተቃውሞና ኮሽታ አማራና ኦርቶዶክስንም እያጸዳ ይገኛል። ብአዴንም ደንታው አይደለም፣ ህዝቡም ወርዶ መስማቱን የተስማማውም ይመስላል። የአማራ አክቲቪስትም በጎጥ ተከፋፍሎ ይጠዛጠዛል፣ ወገኑ ግን በቀን በፀሐይ እያለቀም ይገኛል። ይህን ተከትሎም ፋኖ ገዢው መንግስትም ከባድ ማስጠንቀቂያም ሰጥቷል። በተከታታይ ከአዲስ አበባም ወደ አማራ ክልል እንዲሁም በተቃራኒ ለሚጓዙ መንገደኞችም ጎሐጽዮን ላይ በኦነግ ሸኔ የሚፈጸመውን ጥቃትም መንግስት ካላስቆመ ፋኖ እርምጃ እንደሚወስድም አስጠንቅቋል። በአንድ ዓመት ውስጥ ብቻ 10 ሹፌሮች እንደተገደሉና ብዙዎቹም ለእንግልትና ለዘረፋ እንደተዳረጉም ፋኖ አስታውቋል። በዛሬው ዕለትም ከ30 በላይ የሚደርሱ አማራዎችም መገደላቸውን ተከትሎ መንግስት ምንም አይነት የጸጥታ ኃይል ወደ አካባቢው አላስገባም። ይህን ተከትሎም መንግስት በኦነግ ሸኔ እርምጃ ሊወስድ ባለመቻሉ ፋኖ ህዝቡን የመጠበቅ ኃላፊነት ስላለበት ከባድ እርምጃ ወስዳለሁ በማለትም ከባድ ማስጠንቀቂያንም ሰጥቷል። ወደ ሌሎች መረጃዎችም ሳልፍ ህወሓት የትግራይን ጉሮሮ ለማስከፈትም ዋነኛ መንገዶችን ጦርነት ብቻና ብቻ ነው ሲልም ወስኗል። በየካቲት ወር ከትግራይ የተወሰዱ መሬቶችን ወልቃይትና ራያን ሙሉ ለሙሉ በማስመለስም በዓላችንን እናከብራለን የሚል ትዕዛዝም ለሰራዊቱም አስተላልፏል። በዚህ የካቲት 11 ካልተሳካ የካቲት 21 እናደርገዋለን እያሉ እንደሆነም የመረጃ ምንጮቻችን መረጃዎችንም አጋልጠዋል። በአንጻሩ ደግሞ ክልሉና የፌዴራል መንግስት ዲፕሎማሲ ይሻላል እያለ ተዘናግቶ ድጋሚ ለወረራ እንዳያጋልጠን መጠንቀቅም ተገቢ ነው ለማለትም እወዳለሁ። በሌላኛው መረጃም ህወሓት አፋር በረሃሌን መልሶም ተቆጣጥሯል። አሁን ላይ ዓላማው በገርቤ በኩል የበረሃሌን አፍዴራ አውራ መንገድን ለመቁረጥና ከፍተኛ የጨው ምርት ክምችት ያለባትን አፍዴራን ለመያዝ እንዳቀደም ነው የመረጃ ምንጮቻችን መረጃዎችንም ያጋሩ። ወደ ሌሎች መረጃዎችም ሳልፍ እስረኞች እንዲለቀቁም ኢሰመኮም ጠየቀም። የኢትዮጵያ መንግስት ካለፈው ጥቅምት እስከ ትናንት ጸንቶ በነበረው የአስቸኳይ ጊዜ አዋጅ መሰረት ያሰራቸውን ተጠርጣሪዎች እንዲለቅ የሀገሪቱ የሰብአዊ መብት ኮሚሽንም ጠይቋል።
የኢትዮጵያ መንግስት በአሸባሪነት የፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት ወደ አዲስ አበባ ተቃርቦ በነበረበት ባለፈው ጥቅምት 23 የተደነገገው የአስቸኳይ ጊዜ አዋጁ ትናንትም ተነስቷል። የህዝብ ተወካዮች ምክር ቤት አዋጁ እንዲነሳም በድምፅ ከመወሰኑ በፊት በተደረገው ውይይትም የተወሰኑ የምክር ቤት አባላቱ አዋጁ እንዳይነሳ አጥብቀው ተከራክረውም ነበር። መንግስት የሚቆጣጠረው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በፌስቡክ ገጹ ባሰራጨው መልእክት እንዳለው አዋጁ እንዲነሳ መወሰኑን በበጎም ተመልክቶታል። አዋጁ ባለፈው ከተደነገገ በኋላ ከህወሓትና ከኦነግ ሸኔ ጋር ግንኙነት አላቸው ተብለው የተጠረጠሩ በርካታ ሰዎችም ታስረዋል። ከእስረኞቹ የተወሰኑት ግን ተለቀዋል። ኢሰመኮ ዛሬ ባሰራጨው መልእክቱም በአዋጁ መሰረት ታስረው እስካሁን ያልተለቀቁ ሰዎችም በአፋጣኝ እንዲለቀቁም አሳስቧል። ከዚህ ቀደምም የተለቀቁትም ታስረው ስለመቆየታቸው ማረጋገጫ ስላልተሰጣቸው ወደ ስራ መመለስ አልቻሉም። መስራት ባለመቻላቸውም ለማህበራዊና ኢኮኖሚያዊ ችግር መጋለጣቸውንም ኢሰመኮም በክትትል ደርሼበታለሁም ይላል። ለተለቀቁት ሰዎችም በእስር የቆዩበትን ጊዜ የሚገልጽ ማስረጃና አስፈላጊ ሰነዶች የመስጠቱ ሂደት እንዲፋጠንም ጠይቋል። በመጨረሻው መረጃዬም በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖች በውሃ የመሞከር ስራም ተጀምሯል። ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖች በውሃ የመሞከር ስራ መጀመሩንም ዋዜማ ራዲዮ ከምንጮቹም ሰምታለችም። አስቀድሞ የኃይል ማመንጫ ተርባይኖችም የተሳካ ደረቅ ሙከራም ተደርጎላቸዋል። የኃይል ማመንጫ የደረቅ ሙከራ የሚባለው የኃይል ማመንጫዎች ተገጥመው መስራታ የሚረጋገጥበት የቴክኒክ ሙከራ ነው። ለጉዳዩ ቅርብ ከሆኑ ምንጮቻችን እንደሰማነው አሁን ሁለቱን የኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ እየተከናወነ ነው። ይህም ተርባይኖቹ ውሃን ተጠቅመው የኤሌክትሪክ ኃይል ማመንጨት እንደሚችሉ የሚረጋገጥበት ሲሆን በውሃ ኃይልም ማመንጫዎቹን የመሞከር ስራ በተሳካ ሁኔታ እየተከናወነ መሆኑም ተሰምቷል። የኃይል ማመንጫዎቹ በውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሳይሆን ለሙከራ ኃይል ብቻ የሚከናወን መሆኑንም የተረዳ ነው። ሆኖም በውሃ የሚደረገው ሙከራ ግድቡ የኤሌክትሪክ ኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ግን ወሳኝ ደረጃ መሆኑም ተነግሯል። በውሃ ሙከራ እየተደረገላቸው ያሉት የኃይል ማመንጫ ተርባይኖች በግድቡ በታችኛው የውሃ መቀበያ አካባቢ ያሉት ሲሆኑ የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለ የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩም ይሆናል። የአሁኑ የኃይል ማመንጫ የውሃ ሙከራ ሲጠናቀቅም ወደ ሙሉ የኃይል ማመንጫነትም ይገነባሉ። ክቡራን አድማጭ ተመልካቾች ዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።
Audio Jungle.